ከሮሜ መጽሐፍ ምን እንማራለን? ሮሜ ምዕራፍ 1 ቁጥር 16፣ እኔ በወንጌል ቃል አላፍርም። የወንጌል ቃል በመጀመሪያ አይሁድን ቀጥሎም አሕዛብን እንዲሁም የሚያምኑትን ሰዎች ሁሉ ማዳን የሚችል የእግዚአብሔር ኃይል ነው። በዚህ ውስጥ ምን እንማራለን? አንደኛ፣ ወንጌል የሚለው ቃል የምስራች ማለት ነው። የእግዚአብሔር መልካም ዜና ነው። ልናፍርበት አይገባም። ሁለተኛ፣ ወንጌል የእግዚአብሔር ኃይል ነው። ይህ ማለት በቃሉ ብቻ ሳይሆን በመልእክቱ የሚሰራው የእግዚአብሔር የራሱ ኃይል ነው። ሶስተኛ፣ የወንጌል ዋና ዓላማ ሰዎችን ለማዳን ነው። አራተኛ፣ የወንጌል ግብዣ ለእያንዳንዱ ሰው ነው። አምስተኛ፣ ወንጌልን በእምነት መቀበል። ወንጌል አፈጻጸምን አይጠይቅም። ይህ ማለት በእግዚአብሔር ዘንድ ተቀባይነትን ለማግኘት ብዙ ነገሮችን ማከናወን ወይም መስራት እንዳለብን አይደለም። ዋናው ነገር ግን ክርስቶስ ለደህንነታችን በሰራው ስራ ላይ እምነትን ይጠይቃል። ሁሉንም ስናጠቃልል ሮሜ ምዕራፍ 8 ቁጥር 1 እና 2ን እንመለከታለን። ስለዚህ በኢየሱስ ክርስቶስ የሚኖሩ አሁን ኩነኔ የለባቸውም። በኢየሱስ ክርስቶስ የሚገኘውን ሕይወት የሚሰጥ የመንፈስ ቅዱስ ሕግ ከኃጢአትና ከሞት ሕግ ነፃ አውጥቶኛል። የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን።